ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁልኝ ወደ ዘመናዊት። ዛሬም በጣም ደስ የሚል አስተማሪ እንዲሁም በጣም ይጠቅማችኋል ብዬ ያሰብኩትን ምርት ነው እንግዲህ ይዤላችሁ የመጣሁት። ይህ ምርት ለብዙ ጊዜ ነው የተጠቀምኩበት፣ ብዙ አመታት ሆኖኛል ስጠቀመው። ከዚህ በፊትም አንድ ቪዲዮ ላይ ትንሽ ጠቆም አድርጌ አልፌዋለሁ እና ብዙዎቻችሁም ምንድን ነው እንዴት ነው የምንጠቀመው የሚለውን ጠይቃችሁኝ ነበር እና ዛሬ በደንብ ዘርዘር አድርጌ ለእናንተ ለማቅረብ እንግዲህ ይዤላችሁ መጥቻለሁ። ይሄ ምርት እንግዲህ መመረት የጀመረው ከ1847 የኤሮፓያን አቆጣጠር ጀምሮ ማለት ነው እና በጣም የቆየ ምርት ነው እና ደግሞ natural ነገሮችን ተፈጥሮ ነገሮችን ቀምመው ለቆዳችን ተስማሚ እንዲሆን ለማንኛውም ቆዳ ወዛም በሉት ደረቅ ቆዳ በሉት ለሁሉም እንዲስማማ ተደርጎ የተሰራ የምርት አይነት ነው እና ከቆዳችን አልፈን ደግሞ ለፀጉራችን ራሱ ምን ለማድረግ እንጠቀምበታለን የሚለውን ነጥቦችን አሰባስቤ እንግዲህ ይዤላችሁ መጥቻለሁ። በእርግጠኝነት ከዚህ በኋላ best friend ኣችሁ እንደሚሆን እርግጠኛ ነኝ ይሄ ምርትና እንግዲህ ዛሬ በጣም ጠቃሚ ነው። እስከ መጨረሻው ድረስ እንድታዩት ሁሉንም ነጥቦች እንድታዩ ጋብዛችኋለሁ። ቪዲዮም ጠቃሚ ሆኖ ካገኛችሁት ደግሞ like ማድረግ አትርሱ። እንደ ሁልጊዜው አብሮነታችሁ አይለየኝ። መልካም ቆይታ። እሺ ውድ ተመልካቾቼ እንግዲህ ወደ ጥቅሞቹ ከመሄዴ በፊት በደንብ ስሙንና ምን ለየት እንደሚያደርገው ትንሽ ልንገራችሁ። Witch hazel ይባላል። እንደነገርኳችሁ ከ1847 በአውሮፓውያን አቆጣጠር ጀምሮ መመረት የጀመረ የምርት አይነት ነው። በጣም ብዙ ሰዎች ይወዱታል። ይህም እንግዲህ ምክንያቱ ተፈጥሯዊ ነገር ተቀምሞ ለቆዳችን የተዘጋጀ በጣም safe የሆነ የምርት አይነት ነው። እናም እንግዲህ እንደ toner ለፊታችን የምንጠቀመው ነው። Toner ን እንዴት አድርገን እንጠቀማለን የሚለውን ከጥቅሞቹ ጋር በደንብ ዝርዝር አድርጌ ስነግራችሁ አሳያችኋለሁ። Maybe ብዙዎቻችሁም ትጠቀሙት ይሆናል እና ግን በጣም ብዙ ጥቅሞች ስላሉት ወደ በኋላ በደንብ ዘርዘር አደርግላችኋለሁ። ሌላው ለየት የሚያደርገው alcohol free ነው። Alcohol free ማለት ያው አልኮሆል ፊታችን ላይ ቆዳችን ላይ በምናደርግበት ጊዜ breakdown ወይም ቆዳችንን ሊጎዳው ስለሚችል እንደዛ አይነት አልኮሆል ያላቸውን ነገሮች ባትጠቀሙ ይመከራል እና እንግዲህ ዋናው safe የሚያደርገው ይሄ ምርት እንግዲህ ለየት የሚያደርገው ዋናው ይሄ ነው ማለት ነው እና እስቲ እንዴት እንዴት አድርጌ እንደምጠቀመው ለምን ለምን እንደጠቀመኝ ደግሞ በደንብ ዘርዘር አድርጌ ልንገራችሁ። እንግዲህ የመጀመሪያው ጥቅም specially እንግዲህ እኛ ሴቶች ሆርሞናችን ብዙ ጊዜ ይለዋወጣል እና አንዳንዴ ፊታችን በጣም clear ይሆናል ምንም ሳናደርገው እና ፊታችን ቆንጆ ይሆናል። አንዳንዴ ደግሞ ብንንከባከበውም የተለያዩ ነገሮች ፊታችን ላይ እየወጣ እንቸገራለን እና specially እንግዲህ በወር አበባ ጊዜ ብዙዎቻችን እንቸገራለን እና ፊታችን አንዳንዴ ወዛም በጣም ይሆናል አንዳንድ ቦታ ወይ ደግሞ የተለያዩ ትንንሽ ብጉሮች ይወጡብናል እና የብዙዎቻችን ችግር ስለሆነ እኔም እንግዲህ እንደዛ ያጋጥመኛል አልፎ አልፎ እና በዛ ጊዜ እንግዲህ ይህንን ምርት እጠቀመዋለሁ ማለት ነው። እና የምጠቀመውም ደግሞ ማታ ላይ ፊቴን በደንብ ከታጠብኩ በኋላ ካጸዳሁት በኋላ የፊቴን pH balance ለማድረግ ይጠቅመኛል ማለት ነው toner ኡ። እና toner ኣችንን ለመጠቀም ደግሞ በቀላሉ ጥጥ ላይ በማድረግ ፊታችንን መጠራረግ ነው የሚገባው። እናም እንግዲህ እንደዛ ስናደርግ ፊታችን pH balance ኡን ጥሩ እንዲሆን እናደርግና የመዥጎርጎር ወይ የተለያዩ እንትኖቻችን የቆዳችንን መለወጡን እናክመዋለን ማለት ነው። እና ማታ ላይ እንደዛ አድርጋችሁ ብታድሩ በጣም ቆንጆ የሆነ ፊታችሁም balance የሆነ ምንም ያልተጎዳ ፊት ይሰጣችኋል ማለት ነው እና በጣም ቆንጆ ነው። እንደዛም አድርጋችሁ እንድትሞክሩት መክራችኋለሁ። ሌላው የ witch hazel ጥቅም ፊታችንን ብቻ ሳይሆን በተለይ ደግሞ ቆዳችንን ከላጨን በኋላ ለሚመጡ የተለያዩ ችግሮች እንግዲህ መፍትሄ ነው ማለት ነው። ብዙ ጊዜ ከላጨን በኋላ የትኛውም አካባቢ ቢሆን irritate ሊሆንብን ይችላል፣ ቆዳችን ሊያሳክከን ይችላል፣ ወይ ደግሞ እንደ ማበጥና እንደዚህ ብጉር የሚመስሉ ነገሮች የመቆጣት ነገር ሊወጡ ይችላሉ እና እነዚህን ነገሮች እንግዲህ እንዲረጋጋና ቆዳችን ወደ ነበረበት ቦታ እንዲመለስ ያደርጋል ማለት ነው። እና እንዳልኳችሁ የቆዳችንን pH balance የመጠበቅ አቅም አለው እና ይህንን እንግዲህ toner ኣችንን ጥጥ ላይ በማድረግ የላጭነው አካባቢ ትንሽ ነካ ነካ እያደረግን ብንቀባው ቶሎ የመመለስ እንትን ባህሪ ያለው እና ለዚህም ለዚህም በጣም ይጠቅማል እና ይሄም እንግዲህ ሌላው ጥቅሙ። ሌላው እንግዲህ witch hazel ን መጠቀም የምንችለው ለፀጉራችንም ነው ማለት ነው። በተለይ ደግሞ ሻምፖ ለማይስማማችሁ፣ ፀጉራችሁን ለሚያደርቅባችሁ እህቶቼ ይጠቅማችኋል ብዬ አስባለሁኝ። በተለይ ፀጉራችሁ already ከርደድ ያለ እና ሻምፖ ስትጠቀሙ ደግሞ የባሰ የሚያከረድድባችሁ ከሆነ በቀላሉ እንግዲህ የሻምፓችሁን በትንሹ እጃችሁ ላይ አድርጋችሁ ከመታጠባችሁ በፊት ሁለቱን በማቀላቀል ትንሽ drop አድርጋችሁበት በማቀላቀል ብትታጠቡ የፀጉራችሁን ድርቀት ይቀንሰዋል ማለት ነው እና ይሄ የሚያያዘውንም ነገር እንዲፍታታ ያደርግላችኋል እና በጣም ቆንጆ ነው። ይሄንን እንድትሞክሩት መክራችኋለሁ እና ለፀጉራችንም እንግዲህ ጥቅም አለው ማለት ነው። ሌላው የ witch hazel ጥቅም በተለይ ደግሞ ፊታችን በጣም irritated የሚሆን፣ አለርጂ በጣም የሚያጠቃን ከሆነ፣ የተለያዩ ምርቶችን ስንጠቀም ፊታችን እየቀላ አንዳንድ ቦታ red እየሆነ የሚያስቸግረን ከሆነ ያንን control ለማድረግ እንግዲህ ይጠቅማል ማለት ነው። እና እንደነገርኳችሁ pH balance ኣችንን control የማድረግ አቅም ስላለው በምንፈልገው ጊዜ፣ በተለይ ቆዳችን በሚቆጣበት ጊዜ ጥጥ ላይ በማድረግ በቀላሉ ፊታችንን ወደ ነበረበት ቦታ መመለስ እንችላለን ማለት ነው። እና እንግዲህ ይሄም ከጥቅሞቹ አንዱ ነው ማለት ነው። ሌላው ጥቅም ደግሞ እንግዲህ ፊታችን ብቻ ሳይሆን አይናችን ስር የሚወጡ የተለያዩ ምልክቶች አሉ። አንዳንድ ሰው ከአይኑ ስር በጣም የማበጥና የአይን bag ነው የሚባለው እንደዛ አይነት ምልክቶች ይወጣሉ። ይህንን እንግዲህ ለማጥፋትና ለመቀነስ በጣም ይጠቅማል ማለት ነው። እና በቀላሉ እንዳልኳችሁ ጥጥ ላይ በማድረግ አይን ስር በየጊዜው treat ማድረግ ይቻላል፣ መቀባትና ከዛ በኋላ መታጠብ ይቻላል ማለት ነው። እና ይሄም በጣም ብዙ ሰዎች የመሰከሩለት ጥቅሙ ነው ማለት ነው። ሌላው እንግዲህ ስለ አይን ከጠቀስን አይቀር ብዙ ጊዜ እንግዲህ ብዙዎቻችን ወይ አልቅሰን ሊሆን ይችላል ወይ ደግሞ ጥሩ እንቅልፍ ካልተኛን እንግዲህ ወዲያው አይናችን ነው የሚያስታውቀው እና ድክም ያለው አይን ወይም ደግሞ ያለቀሰ አይን እንግዲህ ወዲያው ስታዩት ራሱ ያስታውቃል። እና ያንን relief ወዲያው ማግኘት የምትፈልጉ ከሆነ ትንሽዬ drop በማድረግ ጥጣችሁ ላይ ወይም ደግሞ በእጃችሁን በማድረግ አይናችሁን ትንሽ መቀባትና ለትንሽ ደቂቃ አይናችሁን ዘግታችሁ ብትቆዩ ወዲያው relief ታገኛላችሁ። ጤናማ የሆነ እና በጣም ያልደከመው ፊት ይሰጣችኋል እና ይህንንም ሞክሩት፣ በጣም ቆንጆ ነው። ብዙ ሰዎችም ይመሰክሩለታል። ሌላው ጥቅም ደግሞ አንዳንዶቻችን ቀለም ወይ የፀጉር ቀለም ተቀብታችሁ ወይ ሂናም ሊሆን ይችላል ቆዳችሁ ላይ ሊነካባችሁ ይችላል ማለት ነው። እና ያንን ወዲያው ለማስለቀቅ ከፈለጋችሁ witch hazel ን መጠቀም ትችላላችሁ። እንዳልኳችሁ በጥጥ ላይ በማድረግ ትንሽ drop አድርጋችሁ ቆዳችሁ ላይ የተለያዩ ቀለሞችና ማስወገድ የምትፈልጉት ነገር ካለ በቀላሉ ከፊታችሁ ላይ ወይ ከእንትናችሁ ላይ ከቆዳችሁ ላይ ወዲያው ያስለቅቅላችኋል እና ይሄም እንግዲህ በጣም የተመሰከረለት ጥቅሙ ነው ማለት ነው። ሌላው እንግዲህ witch hazel ን እንደ deodorant መጠቀም ትችላላችሁ። ያው ብቻውን ሳይሆን ከተለያዩ እንትኖች ጋር በማቀላቀል baking soda እንዲሁም ደግሞ እንትን witch hazel ን በማቀላቀል ወይም ሎሚን በማድረግ የፈሳሽ ሆኖ እንደ spray አድርጋችሁ ለሰውነታችሁ እንደ deodorant አድርጋችሁ መጠቀም ትችላላችሁ። እና እንዳልኳችሁ የቆዳችንን pH balance ኡን balance የማድረግ አቅም ስላለው ተፈጥሯዊ እንትን ስለሆነ ማለት ነው ከተለያዩ ሽታዎችም ከተለያዩ ነገሮችም ጠረኖችም ይከላከላል እና በጣም ቆንጆ ነው። ይሄም አንደኛው ጥቅሙ ነው እና ብትሞክሩት በጣም ቆንጆ ነው። በተለይ ደግሞ deodorant በጣም irritate እያረጋችሁ እንትን የምትሉ ከሆነ፣ natural remedy ዎችን መጠቀም የምትፈልጉ ከሆነ ይሄም እንግዲህ አንዱ ጥቅሙ ነው ማለት ነው። ሌላው እንግዲህ ፊታችሁ ላይ በጣም ብጉር እየወጣ የሚያስቸግራችሁ ከሆነ፣ ብዙ ጊዜ ለማጥፋት የምትቸገሩ ከሆነ እንግዲህ ይሄ በጣም ቆንጆ ነው። ብዙ ሰዎች መስክረውለታል። ፊታችሁ ላይ ብጉሩን ለማጥፋት ለማክሰም ይጠቅማል ማለት ነው እና በየጊዜው ፊታችሁን ከታጠባችሁ በሳሙናም በምንም አድርጋችሁ ካደረቃችሁት በኋላ ይህንን witch hazel ኡን በጥጥ አድርጋችሁ ፊታችሁን ብትጠራርቡት በየጊዜው ትልቅ ለውጥ ታገኛላችሁ እና ዋነኛው ነገር ደግሞ ከአልኮል ነፃ ስለሆነ ፊታችሁን አይጎዳባችሁም። ከኬሚካልም ነፃ ስለሆነ የተለያዩ side effect ኦችን አያመጣባችሁም እና እስቲ ይህንንም እንድትሞክሩ እመክራችኋለሁ። በጣም ቆንጆ ነው። እንግዲህ witch hazel ለብዙ ነገር እንደሚጠቅም የተረዳችሁ ይመስለኛል። እንዲሁም ደግሞ የምትጠቀሙትም ከሆነ ከ toner በላይ ደግሞ ለተለያዩ ነገሮችም ለቆዳችን፣ ለፀጉራችንም ለብዙ ነገር ይጠቅማል እና እነዚህን ጥቅሞች እንግዲህ ተግባር ላይ እንደምታውሉት ገምታለሁኝ። ካልገዛችሁትም የግላችሁ እንድታደርጉት እመክራችኋለሁ። በጣም ቆንጆ ነው። ቤታችሁ ቢገኝ ለብዙ ነገር ትጠቀሙበታላችሁ እና በጣም ቆንጆ ነው። Regret አታደርጉም። እንዳልኳችሁ best friend ኣችሁ ነው የሚሆነው ከዚህ በኋላ። እንግዲህ አብሮነታችሁ ሳይለየኝ እስካሁን አብራችሁኝ ስለቆያችሁ በጣም አርጌ አመሰግናችኋለሁ። በሌላ ፕሮግራም በሌላ ቪዲዮ እንደዚሁ አስተማሪ ለእኛ ይጠቅማል ብዬ የማስበውን ይዤላችሁ እስከምመጣ ድረስ በዚሁ ለያችኋለሁ። ቻው።